ውድ አድማጮቻችን እንደምን ሰነበታችሁ፣ እንደምን ቆያችሁ እያልን የዛሬው ርዕሳችን የሚሆነው የልጆችን ክብደት እንዴት መጨመር ይቻላል የሚል ነው ርዕሳችን። ስለዚህ ብዙ ጊዜ በተለምዶ እንግዲህ ተመጣጣኝ የሆነ ክብደት ማንኛውም ሰው ያስፈልገዋል። በተለይ ደግሞ ህጻናት ያስፈልጋቸዋል። ስለዚህ ህጻናቶች እድሜያቸው እየጨመረ በሄደ ቁጥር parallelly ክብደታቸውም እየጨመረ ይሄዳል። ግን አንዳንድ ልጆች ተገቢውን ክብደት ላይጨምሩልን ይችላሉ ማለት ነው። አስፈላጊውን ክብደት ላይጨምሩ ይችላሉ። ስለዚህ ምንም እንኳ ህጻናት ከፍተኛ የሆነ ክብደት ወይም ማለት ውፍረት፣ ከፍተኛ የሆነ ውፍረት ባያስፈልግም ክብደት ግን በእድሜያቸው ልክ የሚገባቸውን ክብደት ማግኘት አለባቸው ብለን እናምናለን። ስለዚህ እንግዲህ ጤናማ የሆነ ክብደት በጣም አስፈላጊ ነው ለእነሱ ማለት ነው። ስለዚህ ክብደታቸው እንዲጨምር፣ የልጆች ክብደት እንዲጨምር አስፈላጊውን ነገር ማድረግ አስፈላጊ ነው። በተለይ ግን ከአመጋገባቸውን ማስተካከል ነው የሚሆነው። ከተለያየ ምግቦች እንዲያገኙ ማለት ከካርቦሃይድሬቱም፣ ከፕሮቲኑም፣ ከወተት ተዋጽኦችም፣ ከቅባቶችም፣ ዘይቶችም፣ አትክልቶችና ፍራፍሬዎችም እነዚህ አይነት ነገሮች በየአይነቱ እንዲያገኙ ማድረግ አስፈላጊ ነው ማለት ነው። ምናልባት ግን የተሻለ ካርቦሃይድሬት፣ የተሻለ ፕሮቲን፣ የተሻለ ነገር አላቸው ብላችሁ የምታምኗቸው ማለት ያላቸውን ግን ምግቦች ማወቅ የምትፈልጉ ከሆነ share እናድርጋችሁ። ስለዚህ ለምሳሌ ጥሩ ያው አሁን የምጠቅሳቸው ምግቦች ልጆች ማግኘት አለባቸው ብለን የምናምነው ነው። ከካርቦሃይድሬት ካላቸው ምግቦች ሩዝ፣ ድንች፣ በቆሎ፣ ዳቦ፣ ፓስታ እና አጃዎች ቢመገቡ ጥሩ ነው ማለት ነው። ሌላው ፕሮቲን ካላቸው ምግቦች ደግሞ ቀይ ስጋ፣ የዶሮ ስጋ፣ ከዶሮ ስጋ በተለይ አብሮ ከቆዳው ጋር። ሌላው ቱና እና ሰርዲን የመሳሰሉት አሳዎች፣ አሳ አስፈላጊ ነው። እንቁላል፣ የኦቾሎኒ ቅቤ እና የሱፍ አበባ ቅቤ፣ አተርና የተልባ ዘሮች፣ የአኩሪ አተር ወተቶች፣ እነዚህ አይነት ነገሮች ፕሮቲን ስላላቸው ለልጁ ክብደት መጨመር አስፈላጊ ናቸው ማለት ነው። የወተት ተዋጽኦ የምንላቸው ደግሞ ቅባት ያለው እርጎ፣ አይብ፣ ወተትና ቅቤ ናቸው ማለት ነው። ቅባቶችና ዘይቶች ደግሞ የወይራ ዘይት፣ የአቮካዶ ዘይት፣ የሱፍ ዘይትና ቅቤ የመሳሰሉት ናቸው ማለት ነው። ሌሎቹ አትክልቶችና ፍራፍሬዎች ከምንላቸው ውስጥ ኮኮናት፣ አቮካዶ፣ በለስ፣ ዘቢብና ሌሎች የደረቁ ፍራፍሬዎች፣ ሙዝ፣ ዳቦና ሌሎቹ ከአትክልትና ፍራፍሬዎች ውስጥ I mean እንግዲህ ከአትክልትና ፍራፍሬዎች ከምንላቸው ውስጥ ኮኮናት፣ አቮካዶ፣ በለስ፣ ዘቢብና ሙዝ ናቸው ማለት ነው። ያው እነዚህ እንዲመገብ ማድረግ ነው። እንግዲህ ህፃኑ ከ6 ወር በኋላ ያሉ ህጻናቶችን ነው እነዚህ ምግቦች መብላት አለበት የምንለው። ከ6 ወር በፊት ያው አንዳንዶች ከ4 ወር ይላሉ፣ ግን አጠቃላይ ከ6 ወር በፊት ያው የእናት ጡት ብቻ ነው መጠቀም ያለበት። ከዛ በኋላ ላሉ ህጻናቶች ነው ማለት ነው። ሌላው ከ6 ወር በኋላ ላሉ ህጻናቶች ነው አሁን እያወራን ያለ ነው። ሌላው እንግዲህ ይሄን ያክል ካየን እንግዲህ ከአትክልቶችም ተናገርን፣ ከቅባቶችና ዘይቶችም፣ ከወተት ተዋጽኦችም፣ ከፕሮቲን፣ ከካርቦሃይድሬቶች ተናግረናል ማለት ነው። ስለዚህ እንግዲህ ልጆቹ ጤነኛማ የሆነ እድገትና ክብደት እንዲኖራቸው አንደኛ ልጆች ጣፋጭ የታሸጉ መጠጦችን መውሰድ የለባቸውም ማለት ነው። ይህ በጣም ጣፋጭ የሆኑ እና እሽግ የታሸጉ ምግቦችን መከልከል አለቦት ማለት ነው። ሌላው ረሃብ በተሰማቸው ጊዜ ሁሉ እንዲበሉ ይፍቀዱ ማለት ነው። ስለዚህ አንድ ህፃን ረሃብ በሚሰማው ሰዓት ያው በሚያፋሽግበት ወይም ደግሞ ምግብ በሚያለቅስበት ሰዓት ያው ሁሉ ምግብ መውሰድ አለበት ማለት ነው። ሌላው በቀን ብዙ ጊዜ ትንንሽ አድርገው መመገብ አለባቸው ማለት ነው። እንግዲህ እንደሚታወቀው የህፃናት digestive system ምግብ የመፍጨት አቅሙ እንደ ትልቁ ስለማይሆን ብዙ ጊዜ ግን ትንንሽ ነው መሆን ያለበት ማለት ነው። ስለዚህ በቀን እስከ 8 ጊዜ ሊመገቡ ይችላሉ፣ እዛም በላይ ሊመገቡ ይችላሉ። ግን ትንንሽዬ በአንዴ ብዙ ሳይሆን ትንንሽዬ ትንንሽዬ ግን ብዙ ጊዜ መመገብ አለባቸው ማለት ነው። ስለዚህ ያው small amount but frequent የሚባለው ማለት ነው። እንደዚህ መመገብ አለብን ማለት ነው። ሌላው አንዳንዴ ይሄ ድንች ይሄ ፈጣን የሆኑ ምግቦችና እንደዚህ ቺፕስ፣ የድንች ቺፕስ ምናምን የመሳሰሉ ነገሮች በትንሽ amount እስከሆኑ ድረስ ችግር የለውም ማለት ነው። ግን በጣም ከበዛ ግን የልጁን ክብደት ያልተፈለገ እንዲጨምሩ ሊያደርጉ ይችላሉ ማለት ነው። ስለዚህ እነዚህ ምግቦች ያው ዋናው ዓላማው ልጁ በጣም እንትን እንዲፋፋው፣ በጣም ከመጠን በላይ ክብደቱ ወይም ውፍረቱ እንዲጨምር ሳይሆን ዋናው ዓላማው ተመጣጣኝ የሆነ ክብደት እንዲመጣ ነው። በጣም ዝቅተኛ ከሆኑ ነው እና የተመጠነ ምግብ መሆኑ አስፈላጊ ነው ማለት ነው። ስለዚህ በተቻለ መጠን ብዙ የተመጣጠነ ምግቦችን መምረጥ አለብዎት ማለት ነው። ስለዚህ እርግጠኛ ነኝ እነዚህን ከተጠቀማችሁ የልጁ ክብደት በ normal ሂደት እያደገ እንደሚሄድ ተስፋ እናደርጋለን። ሞክሩት፣ አስተያየታችሁን ጻፉልን። ስለዚህ የዛሬው ርዕሳችን በዚህ እንቋጫለን። ስለተከታተላችሁንና አብራችሁን ስላቆያችሁ እያመሰገንን ለወደፊቱ የምንለቃቸው በተለያዩ በሽታዎች ዙሪያ የምንለቃቸው ቪዲዮዎች እንዲደርሷችሁ like and subscribe ማድረግዎን አይርሱ። አሁኑኑ subscribe ያድርጉ Health Academics የሚለውን ቻናል። ስላዳመጡ እናመሰግናለን። ደህና ይሁኑ።